ግን አሁን እንደሚሉት የከላይ ቤት ሲወራ ምናምን ጆሮዬን የያዘው የቁልቢው ሰምቼ አላቅም። እኔ ብሰማ ባለፈው እኮ ነው የመጨረሻ ኢትዮጵያ ሊሄድ ስል ጠራርጌ የቀረውን የሰጠዋት ሰጥ ነበር እንዴ። በዛ ላይ ደግሞ አሜሪካ ትሄጃለሽ ብላ ተስፋ የሞተ ስሜቴን ቀስቅሳ አሜሪካ ሲጀመር እቺ አሜሪካ ማታመጣብኝ ጦስ የለም። እናቴ ትሙት። በዚህ በአሜሪካ ሰበብ ስንቴ በሞራሌ ራሱ ይጫወታሉ። አሜሪካ እንወስድሻለን እያሉ ክርስቶስን ካሁን በኋላ ይሄ አሜሪካ የሚል ስምን ሁላ መስማት አልፈልግም። አሜሪካ ምን ይሰራልኛል? እግዚአብሔርን ዱባይ እምዬ ዱባይ ትቅበረኝ አባቴ ሙት። ዱባይ እኮ መሬቷ ራሱ ወርቅ ነው። ምን ይሰራልኛል አሜሪካ? አሜሪካ አሜሪካ እያልኩ እዛ ነው ትብቴ የተቀበረው እያልኩኝ ነው ይህን ሁሉ ጊዜ ሰው የሚጫወትብኝ። ምና ማነች አሜሪካ? Who's ማናት? ምን ትሰራልኛለች? እዛ ሀገር ሲጀመር እኔ መሀይም ነኝ። ሄጄ ምን ልሰራ ነው? ሁለተኛ አሜሪካ የተባለች ራሱ ስሟን አልጠራም። እዛ ወደዛ ጦሴ እንዱጣ ስሟን ቄስ ይጥራው። በአሜሪካ ሰበብ ነው የተበላሁት። እንደዛ ሆንኩላችኋለሁ። ክርስቶስን ደግሞ እኔ የሚገርመኝ ማለት ነው እርዳታ ትጠይቃለች ውሽዬ ብለው እኮ ገና ለገና ሀሳብ የሚሆኑባችሁ። ክርስቶስን ግደሉኝ። እኔ እርዳታ አልጠይቅም። እኔ ድሮም እኮ የረዳችሁኝ በቂ ነው። ID ያሰራችሁልኝ። ከዛ ውጭ እኔ እሰራለሁ። ከየት አመጣሽ ለምትሉ ደግሞ ካርቶን ተሸክሜ እስቲ ዊምፒ ሂዱና ስለ እኔ ጠይቁ። አሁን ቅድም ራሱ ከዊምፒ ነው የመጣሁት። እቃ እንደ ወንድ ነው ካርቶን በጀርባ የተሸክሜ ወደ ኢትዮጵያ የምልከው። እመላለሳለሁ፣ ሰራለሁ፣ ካርጎ ሰራለሁ። መቤቴን ኧረ ወደዛ እኔ መረረኝ። አባቴ ሙት እንደው እኔ ልጅ ባይኖረኝማ እልም ብዬ ጠፋ ነበረ። አባቴ ሙት በጣም ነው የመረረኝ። እኔ የሚቀርበኝ ሰው ሁሉ ለምን እንደሆነ አላውቅም፣ ለጥቅም ነው ግን ሰው የሚቀርበኝ። አሁን ላይ አንዳንዴ ሀዊ ዲዛይን የምትለው እውነቷን ነው። ብቻ መኖር ይሻላል። እውነት እኔ አርፌ በተቀመጥኩበት አንኳኩቶ ይመጡና ከዛም ጎል ውስጥ ይቀጡኛል። ይኸውላችሁ ላረቅስ ነው። አሁን ደግሞ አርቃሻ ትሉኛላችሁ። እኔ እውነት ስልችት ነው ያለኝ። እንዴት ህይወት እንደመረረኝ፣ እንዴት ጠንካራ ለመሆን እንዴት እንደማስመስል ብታይ ውስጤን ያለውን ፈጣሪ ብቻ ነው የሚያውቀው። እንዴት እንደመረረኝ ጠንካራ ማስመሰል፣ ብቻዬን ነኝ። ይህን ተራራ ብገፋው ብገፋው ጭራሽ እኔ በቃ አሁን መስመር ላይ ነኝ እግዚአብሔር ይመስገን ስል በሆነ መንገድ ይናድብኛል። ክርስቶስን አንዳንዴ ምርር በሚል ማልቀስ ፈልጌ አይደለም ግን እጅ እጅ ነው የሚለኝ ይሄ ዓለም ማለት ነው። ክርስቶስ በጣም እኔ የምቀርበው ሰው እንዳለ target አለው ለእኔ። የቅርብ ሰው እንኳን ብዬ እኔ ያላወራሁለትን አሁን ማታ እኔ ጋር ሰው መጥቶ ኤከሌ ስለ አንቺ እንዲህ ይላል እንዲህ ይላል እንዲህ ይላል ይላሉ ማለት ነው። በጣም የደነገጥኩት ክርስቶስን እና እድሌ ነው መሰለኝ። በቃ እኔ ሳስበው እድሌ መቼም እንትን አይልልኝም ክርስቶስ ወይ ሰው አያወጣልኝም። ማልቀስ ፈልጌ አይደለም ግን ደከመኝ። እመቤቴን ድክም ማለት በጣም የደከመኝ። እኔ ምንም አትስቱኝ፣ ደግሞ ለ gift ነው ይሉኛል። ነገ አትስቱኝ፣ እኔ ላወራችሁ ነው እንጂ አልፈልግም። በኋላ ደግሞ ለ gift ነው ያረቀሰችው ብለው ይሰድቡኛል። ስድብ ራሱ መሮኛል። እናቴ ትሙት። ትናንትና ራሱ ራሴን ችዬ እንዳላብድ አይፈቅዱልኝም። በቃ ስተኛ ራሴን እንኳን የ stress ኤን ራሴን እንትን እንድቀይር አያደርጉኝም፣ አይፈቅዱልኝም። ተመካክረው ነው የሰረቁት ይላሉ። እኔ ምንም የማውቀው ነገር የለም። ባቅ ለምን እበላለሁ? እኔ ሰው ብር አላስበላውም። ራሴ ተበድሬ ነገ የምከፍለውን ነው እንጂ እኔ በቃ ሌላ አይደለም። ሰው ትውት ቢያደርገኝ ክርስቶስን እንዴት እንደመረረኝ እንዴት እንደመረረኝ እንዴት እንደመረረኝ አላረቅስም። እኔ ለማርቀስ ፈልጌ ለማርቀስ ፈልጌ አይደለም፣ ለማርቀስ ፈልጌ አይደለም።
ማሙሽ እንዴት አመሸ? እንዴት ነህ?
አክስቴ እንደምን አመሸሽ? ሰላም አመሸሽ ወይ? ዝም ብለሽ በማይረባ ሰው አትበሳጭ። አንቺ ይህን የመሰለ መልክ ይዘሽ እንደዚህ አምሮብሽ ዛሬ በዚህ ምሽት መበሳጨትም የለብሽም። አሁን moderator ኤን መልሱልኝ።
Okay፣ ስላላወቅ ስላልሰማህ ነው ጉዳዩን ይመስለኛል። አንተ ዛሬ guest ነበረን፣ guest ኦቹ እንዲ
ብሰማም biased ነህ።
ነበረ ከታች አበባ ሲሰጥ፣ የምታምር አበባ ሲያሸር ነበረ።
ለአክስቴ ሲያንሳት።
የማይሰጥሽ።
እንዴት ነሽ?
ደህና ነኝ። እንዴት ነህ?
ደህና ነሽ?
አክስቴ
ፈገግ እያልሽ ነው አክስቴ። ሰዎች
የምፈልገው ነገር አንቺ ራስሽን ለማንም ማስረዳት አይጠበቅብሽም። የምትሰሪውን ታውቂያለሽ። እነሱ የሚንጫጩት አንቺ በስነ ስርዓት በተግባር ሰርተሽ ስለምታሳያቸው ይንጫጫሉ። ወላሂ ለማንም ማስረዳት አይጠበቅብሽም። ከፈለጉ ይረዳሉ፣ ካልፈለጉ አይረዱም። ችግር ያለበት አንቺ ሊያጠቃ የፈለገ ሰው ጥያቄ ካለው ሲጠይቁሽ እየመለስሽ ነው፣ እያየን ነው አይደል እንዴ? ስለዚህ ማሪ ወላሂ እንደዚህ ቦታ ሰጥተሽ ራስሽን ለማስረዳት እንዳትሞክሪ። ታያቸው፣ አውርተው ይሰለቻቸዋል።
አንዳንድ ጊዜ ይገርመኛል
ነው እንጂ ባወራ አይደለም።
ነጁዬ መሀል ላይ እነሱ ገብተው ሲያጨበጭቡ አሁን ትላንትና ስንት ነገር ሲባል ሄድኩኝ እኔ ሻርጃ ድረስ ሲሄድ ልጅቷ የተሰማትን የተናገረችውን ነው የተናገረችው። እዚህ ጋር ሲቀርብ ግን ስንት ልጆች ለእኔ ገንዘብ የላኳለ process ለማድረግ ምን እንደሚሰማቸው አስቢ። ሙናን ስራችሁ አቅፋችሁ እናንተ እንዲያደርጋችሁ ተባለ። ጠዋት ከ community ዎች ጋር ሳወራ ነበር። ማታ ደግሞ ከልጅቷ ጋር ሄጄ ይቅር ተባብለን የንግግር ስህተት የተፈጠረውን ተነጋግረን ተለያየን። አይደረግም እንደዚህ። ለምን የሰው ስም ይነሳል?
አክስቴ እንደ ታናሽ ማለት ነው። ቆይ አክስቴ እንደ ታናሽ ነገ ጠዋት ያለውን ሰምተን መልስ ምት ቢሰጠን ይሻላል። ቦታ ሰጥተሽ አታውሪ እንደኛ ማለት ነው። እናውቃለን ግን ነገ መልስ እንስማውና እዛው የመልስ ምትሽን አሁን የሆነ እንትን ይመስላል። ገባሽ? አንቺ ነገ የመልስ የምትሰጪ የለ ለነገ ፕሮግራም ተይዞ የለ አሁን ጨዋታ
ማብራራው እንጂ ስለሱ አይደለም። ትላንት ሌላ ነገር ተፈጥሮ ነበር። ማታ አንዲት ልጅ ሙና ህጋዊ ሆና ሳትሰራ ሌላውን ህጋዊ የህጋዊ ናቸው አይደላቸው እንዲህ አይነት ንግግር ብቻ ይገባሻል አይደለም ሲባል ሳሪን አንቺ cover አርገሻት ነው ያለሽው ተብሎ ተወቅሳ ነበረ። በዛ ንዴት እኔ ለእኔ ስም አልሄድኩኝም። የሳሪ ስም ስለተነሳ እኔ ህጋዊ ልሆን አልሆን እዛ ድረስ ሄዳለሁኝ ብዬ ሄድኩኝ። እኔ ቀጥሬ የማሰራበት ቦታ አለ፣ share አድርጌ የማሰራበት ቦታ አለ። እኛ የአንድ ተድቢር ባለቤት ነን አላልንም። የአንድ ተድቢር ባለቤት በ share ም ሆነ በምንም በምንም የሚሰራ ሊኖር ይችላል። እኛ ግን ጣውላ ተከራዮች ነን፣ ግን ህጋዊ ነን። ህጋዊ የ6 ወር ID አለ፣ የአንድ አመት ID አለ። ምንድን ነው ችግራቸው እንዴ? የትኛው ደላላ ነው ህጋዊ ሆኖ እያመጣ ልጆችን ሲበትን ምን ሲል ለምን እነሱን አታሳድዱም? ይሄ እኮ ነው የሚገርመኝ። አንቺ ደላላ ነሽ? ኧረ ወይኔ thank you ወልደ ጊዮርጊስ thank you። ምን ስለፈጠረ
ያስተላልፋላችሁ። እኔም ልጀምር ነው። እሺ።
እየተነጋገሩ የለ እንዴ?
Already በቃ እኮ ጠረጴዛ ጣውላ ምናምን ሊይዝ ነው እንግዲህ። የዛን ሰዓት ደግሞ እኔን ታዩኛል።
ለልጆች ምግብ አብሳይ ይሆናለሁ እኔ ችግር የለውም።
እኔ ምንም አይነት ስራ ከሰው አልደብቅም። ይሄ ስራዬን ደብቄ ምን ብዬ even customer ኦቼን full ነው share የማደርገው። ምክንያቱም የኔ ርዝቅ ወደ አንቺ አይመጣም፣ የአንቺ ርዝቅ ወደ እኔ አይመጣም። ማንም ሲቀላቀልበት በደስታ ነው። Thank you.
በነገራችን ላይ አንድ እዚህ ቲክቶክ ላይ ስትመጪ ብዙ ነገሮች ይፈጠራሉ፣ ብዙ ትችቶች አሉ። ግን I know ግን አንዳንድ ጊዜ over ይበዛል። እዚህ መልካም ነገር ስትሰሪ ብዙ ነገሮች ይመጣሉ። ግን እኔ እዚህ ጋር ምንም አይነት ነገር አንቺ ተናድሽ እንድታሳያቸው አልፈቅድልሽም። ለምን ማን ደስ እንዲለው። አሁን እኮ የመጀመሪያ ጊዜ እንደ መጀመሪያ ጊዜ ይከብድ ነበር። አሁን ግን እዚህ ሚዲያ ላይ ተላምደሸዋል።
በደንብ ነው የተላመድሽው። የሆነ ነገር ስትሰሪ መጥፎ ነገር እንደሚያጋጥም እናውቀዋለን። እንደ እኛም እኮ ስንት ነገር እንዴ ማሚ፣ እኔ ድሮ ሚሚ ስሰራ ስንት ነገር ተብለ ስንት ነገር ተሰድበን እንዴ ያልተባልነው ነገር የለም። ተሰድበንም ቆመናል እዚህ ጋር። ለምን ማንም ምንም ሊልሽ ይችላል። ማንም እንትን ሊልሽ፣ አንቺ ነሽን የምታውቂው አንቺን አንቺ ብቻ ነሽ። ስለዚህ be strong። አሁንም ወደፊት ማንንም እንዳሰቢ ያስተጋባ
የኔ ነው የሚያስተጋባው።
ሰላም ወልደ ጊዮርጊስ፣ እንዴት አመሸህ?
እንኳን ደህና ቆያችሁኝ። ሰላም ነው?
አልሐምዱሊላህ። እንዴት ነህ?
አለን፣ እግዚአብሔር ይመስገን። ይኸውልሽ አንድ ነገር እርግጠኛ መሆን ያለብሽ ደህና ስራ መስራት ከጀመርሽ፣ ሰዎችን ማገዝ ምናምን ከጀመርሽ ምቀኛ ይነሳል። ይሄ የስራ ባህሪ ነው። ስራ especially አንቺ የሆነ የተሻለ ነገር የተሻለ ለውጥ ማግኘት ከጀመርሽ በቃ ይህንን በደንብ expect ማድረግ አለብሽ። በጣም ብዙ በጣም ብዙ እኛ ገንዘባችንን አውጥተን ለምንትን ለምናደርገው ምንም ለማናገኝበት ስንት ነገር እንደምንባል ፎቶችን ተዘቅዝቆ ስንሰደብ ነው የምንውለው የምናድረው ከኛ አልፎ የቤተሰቦቻችን። ስለዚህ ምንጊዜም ቢሆን የተሻለ ስራ ከሰዎች የተለየ ነገር ካደረግሽ በእኛ ዘንድ በእኛ በልምዳችን በእኛ በሀበሻ በኢትዮጵያ ልምድ በቃ ተቃውሞ ነው የሚነሳብሽ። ምክንያቱም ያንን ጥሩ ነገር እንድትቀጥይ፣ ሰዎችን እንድታግዥ፣ ሰዎችን እንድትረጅ አይፈለግም። ብዙ ጊዜ ደግሞ negative ነገር ይዘው የሚወጡ ሰዎች ተደማጭነት አላቸው። ብዙዎቻችን እኔ አውቀነው ይሁን ሳናቅ ይሁን አይገባኝም፣ ግን በቃ negative ለሆነ ነገር ለስድብ ነገር መተባበር ደስ ይለናል። ለጥሩ ነገር እኮ ሰውን ለመርዳት በዛን ያህል አንተባበርም። እና ይሄ እርግማን ይሁን አላቅም፣ ብቻ ይሄ ለ negative ነገር ለጥፋት የሆነን ሰው ለመጣል፣ የሆነን ሰው በቃ ለመጣል፣ በቃ ይሄ ለማውረድ በቃ የማናደርገው የማንተባበርበት ወይ የለም። እና ከአንቺ የሚጠበቀው ሰዎች ያሉትን አይደለም። ሰዎች የሚሉትን የፈለገውን ይበሉ። ዋናው ነገር ሰዎች ስለ አንቺ መጥፎ ነገር ያውሩ፣ አንቺ ግን መጥፎ አትሁኚ። አንቺ ጥሩ እየሰራሽ ሰዎች በመጥፎ በተነሱብሽ ቁጥር ፈጣሪ የእነሱን አንቺ ላይ ስምሽን ለማጥፋት የሞከሩትን ያህል ፈጣሪ አንቺን ያበረታሻል፣ አንቺን በህይወትሽ ይባርክሻል። ዋናው main point ኡ ከፈጣሪ ጋር የሚኖርሽ connection፣ ከእሱ ጋር የሚኖርሽ ቅርበት ነው። እሱን ካሳዘንሽ ምድራዊም ሰማያዊም ህይወትሽ አያምርም፣ የተመሳቀለ ነው የሚሆነው። እሱን ካልበደልሽ፣ እውነትን ካልበደልሽ፣ ለእውነት ከቆምሽ፣ በሀቅ ወንድሞችሽን እህቶችሽን ካገዝሽ ሚሊየን ጠላቶች ሊነሱብሽ ይችላሉ። አንድ ብቻሽን ሆነሽ ከሚሊየን በላይ ክብር ከሚሊየን በላይ አቅም ያለሽ ትሆኛለሽ እና ይሄን expect አድርጊ። ይሄንን ነው የምልሽ።
መሲ የቱ ጋር ላስገባት? ሀዩ መሲን አስገቢያት።
ለማንኛውም አክስቴ ግርግር ካልተፈጠረ እኮ የለሽም ሚዲያ ላይ ባጭሩ። ሆነ ቀጥይበት።
ምን መሰለሽ በሳጭ ማንም ሰው ሚዲያ ላይ ያለ
ማሚ ይቅርታ መጠየቅ እፈልጋለሁ። የሆነ ሰዓት ከይቅርታ ጋር እንደ ማሚ በዛኛው account መጥቼ ይቅርታ ጠይቃለሁ። ለምን በይ የሆነ ሰዓት ኢቴች delivery ቪዲዮ ሰርተን ነበር። የመጀመሪያ ጊዜ እንደመጣ fake መስሎን እኔ ቪዲዮ ሰርቼ እንትን ብዬ ነበረ፣ ተናግሬ ነበረ። ማለት በዛን ሰዓት ላይ ብዙ ጊዜ fake እየተሰሩበት በነበረበት ሰዓት ላይ ነበረ እና ወልደ ጊዮርጊስ በዛኛው account መጥቼ በዛ ነበረ ቪዲዮ የሰራሁት። ከዛ እውነተኛ እርግጠኛ መሆኑን ሳግን ቪዲዮውን አንስቻለሁ። እንደዚህ እንደዚህ እናደርጋለን ሲባል ለምን በሚለው የዛሬ አንተ አታስታውስም። በእርግጥ እኔ ግን ቪዲዮ ሰርቼ ስለነበረ በዚሁ አጋጣሚ ሳላቅ ለሰራሁት ነገር ይቅርታ ልጠይቅ እፈልጋለሁ። በዛኛው account እመጣለሁ።
በዚሁ ንገሪው በቃ።
ሰራው ነው በዛኛው ስለሰራው ነጥብ እንዳይዝብኝ ብዬ ነው። ይኸው መጣ በዛ።
Okay።
ይሰማል ማሚዬ? ወልደ ጊዮርጊስ አለ። አይደለም ሰይ ማሚዬ።
ይሰማል ናርዲ።
እሺ።
ያለችው case እኮ ጆሮዋን ደፍኖት ነው።
አይደለም፣ ለምን እንደሆነ ታውቂያለሽ? እነዱ የሆነ ሰዓት እንደመጣ ቪዲዮ ያንትን ሲባል የ fake መስሎኝ እኔ ቪዲዮ ሰርቼ ነበረ። እህቶቼ ተጠንቀቁ እንዳትበሉ። ከዛ እውነታውን ሳቅ በሂዊ አማካኝነት እውነታውን ሳገኝ ቪዲዮውን አንስቻለሁ እና ሳላቅ ስለተናገርኩ ይቅርታ ልጠይቅህ እፈልጋለሁ። አመሰግናለሁ።